መጥቶላል ደግሞ አማራ Justice for ፌቨን ሲል ከረመ፣ ቀይ ባህር ሲል ፈረመ ከረመ፣ ግብፅ መጣ ሲል ከረመ። አሁን ደግሞ ምን ብሎ መጣ? ምን ብሎ መጣ? ይነሳ ቅዱሱ ከጠርሙሱ ብሎ መጣ። ደግሞ መቼ ነው ደግሞ ኦርቶዶክስ ከአረቄና ከቢራ ወጣ የምታውቀው? እነዚህ ቢራ ጠሎችና ወይ ቢራ መግዛት ያቃታቸው ሰዎች ናቸው። አረቄ አለም እንደ ቤተክርስቲያን ውስጥ የሚጠጣው? ካህናት አለም እንደ ሰክሮ በመቋሚያ የሚደባደበው? ቤተ ክህነት አለችም እንዴ ዋናውን የቢራ ፋብሪካ የምታከፋፍለው? ይሄም ዘፋኝ ልክ እንደ ጥበብ ወርቅዬ መዝፈን ሲያቅተው ህዝቡ ሲከተል ሚሊዮነር መሆን ሲፈልግ ነው ነጠላ አድርጎ እኔ በቃ ቆርቤ ያለሁ በዚያ ወጣ። ውሸት እኮ ነው። በቃ ቤተክርስቲያን ገባው መዘመር ጀመረ። ፖለቲካ ነው። ከጎንደር የወጣ መችል የፖለቲካ squad እኔ ይገርመኛል። በጎጃም ስፈር ደግሞ ጎንደር የባሰ ነው፣ ወሎም የባሰ ነው። እና እንደዚህ ነን እኛ። አሁን ይህን ስለተናገርን ስንቱ ቂም እንደያዘብን ብታዩ፣ ግን ነገ ሆኖ ሲያዩ ተብሎ ነበር።
እኔ ወርጄ የብልግና ስድብ አልሳደብም። ቤተሰቦች ቆንጥጠው ነው ያሳደጉኝ። ሚዲያ ላይ ወታችሁ እንደሚበለቃቀጠው ስድብ ምናምን ምናምን በጣም ተቆንጥጬ ነው እኮ ነው ያደግኩት። የሰው ልጅ ክብር አለው እኮ።
A few moments later.
የማንም ልቅምቅም የሰው ልክ አቅም ቢያቅም አይጠነቀቅም። ምድረ ዝምባ ማንና እዛ እኩያን ፈልጋ አውራ። ከኔ ከሮማን ጋር ማንም ዝምባ መጥቶ ማውራት አይችልም። ማንም ማለት ነው። ልክስክስ ማንንም አባ አስገብተን ብታወራ ማንንም ብሰበስብ ከእግዚአብሔር ውጭ እዚህ ሚዲያ ላይ እኔን ይፈራኛል እንጂ የምፈራው አንድም ሰው እንደሌለ አታውቅም።
ሰላም ብያለሁ። እንግዲህ guys እሸኝ በቃ ተለየው ስራ አለኝ እየወጣሁ ነው። ደሞዝ አትከፍለኝ። Activism ኡን ፖለቲካውን የምንሰራው እኛ። የአማራን ገንዘብ ሙልጭ አድርጎ ሀብታሞችን ሙሉ የሚዘርፈው ሀብታሙ አያሌው፣ ዳንሰኛው ፖለቲከኛ አበበ በለው፣ ታማኝ በየነ፣ ቴዎድሮስ ትርፌ ናላቸው ስማቸው ምናምን ነው እየበሉት ያለው። ተድላ መላኩ፣ ሹልቃው ተፈራ፣ ቤተልሔም ዳኛቸው መሀይሟ። ስለዚህ እኔ ምን በወጣኝ ነው እዚህ ሰዓት በቃኝ። ቻው በቃ በቃ ይበቃኛል።